አዲስ።
ሰሞኑን እያወዛገበ ያለን አንድ ጉዳይ ነው፣ ከሙዚቃ ጋር የተገናኘ የህግ ባለሙያዎች ሀሳባቸውን የሚሰጡበት ማለት ነው። ለማንኛውም በቀጥታ የሁሉ አዲስ ማስታወሻን እንክፈትና በማስታወሻው ላይ ያለውን ጉዳይ እንመልከት። የአንጋፋው አርቲስት ማህሙድ አህመድን 13 ዘፈኖች አዲስ ጉርሜሳ የተባለ ወጣት ድምፃዊ በአንድ አልበም አንድ ላይ አድርጎ አቀንቅኖ ተጫውቶ ለገበያ አቅርቧል። እነዚህ አልበም ውስጥ 13 የሚያክሉ ዘፈኖች አሉ። ቆንጂት፣ ችለን ማለፍ ጥሩ፣ ታላቅ ችሎታ ነው፣ ትዝታዬ፣ የገጠር ሎሚ፣ እኔና አንቺ፣ ፍቅር በዘበዙኝ፣ አለብኝ ውለታሽ፣ መላ ትስጠኝ፣ አለምዬ፣ ማሬ ገላ፣ ውበቷን አልስማ፣ ውበትና ቁንጅናሽ የሚልና recording፣ mixing እና mastering በታምሩ አማረ ወይም ቶሚ የተሰራ አልበም እንግዲህ ለገበያ ቀርቧል። ይህን በተመለከተ አንዳንድ አወዛጋቢ ነገሮች አሉ፣ ህግ ፊት የመታየት ያለባቸው ማለት ነውና የህግ ባለሙያዎችን አናግረን ከእነሱ ጋር ያለውን ሀሳብ እንሰማለን። በመጀመሪያ ግን ይህ አልበም ድምፃዊውንም ለመተዋወቅ እንዲመቸን ከዚህ አልበም ላይ የተወሰኑ ክሊፖችን እንስማና እንምጣ አይሻልም?
እሺ።
ለእኔ የሚሆን በዓለም ላይ የሚስማማኝ አጣሁኝ። ለእኔ የሚሆን በዓለም ላይ የሚስማማኝ አጣሁኝ። የሚስማማኝ አጣሁኝ። ቆንጂት እባክሽን፣ ቆንጂት እባክሽን፣ ባወቅኩት ቤትሽን፣ ቆንጂት አንቺን ብዬ፣ ቆንጂት አንቺን ብዬ ልምጣ ወይ ኮብልዬ። የገጠር ሎሚ ወይኒቱ እንደምነሺ፣ የገጠር ሎሚ ወይኒቱ እንደምነሺ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ። እስኪ ተናገሩ ፍቅርን ያገኛችሁ፣ ኧረ እናንተ ሰዎች ስሙኝ ባካችሁ። ከቶ ሳላውቅ ይዞኛል ፍቅር ከሷ ጠምዶኛል አራስ ትሉ መላው ጠፍቶኝ ጨነቀኝ ተሰቃየው ንገሯት መላ ትሰኝ።
ቀደም ሲል የሰማችሁት እንግዲህ ድምፃዊ አዲስ ጉርሜሳ የማህሙድ አህመድን ምንድን ነው የማህሙድ አልበምን የማህሙድ አህመድን የአንጋፋውን አርቲስት ማህሙድ አህመድን 13 ዘፈኖች ካቀነቀነበት አልበም ላይና ያን ጊዜ በሚል መጠሪያ ካወጣው አልበም ላይ የተወሰኑትን የተወሰዱትን ብቻ ነበረ። የተነሱ የተለያዩ ነጥቦች አሉ። ድምፃዊውን ለማግኘት ሙከራ እያደረግን እንገኛለን። በፍጹም ግን አልቻልንም። ግን ከህግ አንጻር የተለያዩ ነጥቦችን ማንሳት ስለሚኖርብን የህግ ባለሙያ አስገብተናል። ብዙ አነጋጋሪ ነገሮች ስላሉ እነሱን ግልጽ ለማድረግ ማለት ነው። በተለይ የድምፃዊው መብት እስከምን ድረስ ነው፣ የዜማና ደራሲ፣ አቀናባሪ፣ እነዚህ መብቶች እስከምን ድረስ ነው? እንደዚህ ያሉ ድምፃውያን ደግሞ የአንጋፋ አርቲስቶችን ዜማ መልሰው ማቀንቀን የሚፈልጉ ማስፈቀድ ያለባቸው እነማን ነው? ምን አይነት ውሎችስ ነው በህግ ፊት ምንድን ነው ተቀባይነት ያላቸው የሚሉትን ነጥቦች እንግዲህ እያነሳሳን ከህግ ባለሙያው አቶ ጌትነት ጋር ቆይታ የምናደርግ ይሆናል ማለት ነው። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልኝ፣ እንደምን አሉ?
ጤና ይስጥልኝ።
አለን አለን ይመስገነው።
አቶ ጌትነት የሻነህ ናቸው። በነገራችን ላይ በቀጣይ ስልክ መስመራችን ላይ የሚገኙት የህግ ባለሙያ ናቸው። ከዛ ውጪ ደግሞ በኢትዮጵያ ኦዲዮ ቪዥዋል ማህበርም እንደዚሁ እዛም ይሰራሉ፣ አማካሪም ናቸው። ከዚህ ውጭም ደግሞ አሁን በቅርቡ እየተቋቋመ በሚገኘው በዚህ በኦዲዮ ቪዥዋልና መሰል ማህበራት ላይ በተመለከተ አዲስ ረቂቅ እየወጣ ነው። እዛ ላይም ጭምር ባለሙያ ናቸው፣ እየተሳተፉ ነው የሚገኙት። ህጉን ከሚያርቁት መካከል አንዱ ናቸውና ስለዚህ በቀጥታም ጉዳዩን ለመመለስም ትክክለኛ ባለሙያ ናቸውና በቀጥታ ወደ ጉዳዩ እንግባ። አቶ ጌትነት በመጀመሪያ ፈቃደኛ ስለሆኑ ከልብ ነው የምናመሰግነው።
እሺ።
እንደው እንደ መነሻ እንዲሆነን ያው አንድ ድምፃዊ ያው ሙሉ የአንጋፋውን የአርቲስት ማህሙድ አህመድን ስራ ሰርቷል። እንዴት ነው ማለት አንድ ሰው፣ አንድ ድምፃዊ ወይም ደግሞ አንድ ሰው ተነስቶ የነባር ስራዎችን ለመስራት ምንድን ነው ማሟላት ያለበት? ይችላልስ ወይስ እንደው ማን ተነስቶ መስራትስ ይችላሉ?
ከህግ አንጻር
ከህግ አንጻር ማለት ነው።
እሺ፣ ይህንን በተመለከተ ጥያቄውን ለመመለስ አግባብነት ያለው የህግ አንቀጽ 4 ማለት አዋጅ 410/96 የቅጂና ተዛማጅ መብቶችን ለመጠበቅ የወጣ ህግ እንደሆነ ብዙ ጊዜ ይታወቃል። ይሄኛውን መፈተሽ አግባብ ነው ብዬ አምናለሁኝ። እንግዲህ አዋጁ ስሙም እንደሚያመለክተው ሁለት ነገሮችን ነው በዋናነት የሚጠብቀው። አንደኛ የቅጅ መብት ነው። ሁለተኛ የተዛማጅ መብትን ነው። የቅጅ መብት ምንድን ነው በምንልበት ጊዜ ማንኛውም ከአእምሮ አመንጭቶ የፈጠረን ግለሰብ የሚመለከት ነው። ይሄ የዜማ ድርሰትን ሊሆን ይችላል፣ ወይም ግጥምን ሊሆን ይችላል፣ ወይም የሙዚቃ composition ን ሊሆን ይችላል። ይሄ በስራ አመንጭነት የሚታወቅ ነው። ይሄ የቅጅ መብት ጥበቃ እንዳለው ሕጉ ላይ ተመልክቷል። የቅጅ መብት ማለት ደግሞ የኢኮኖሚ መብቶችን የሚያስገኝና አግባብነት ባለው ጊዜም የሞራል መብቶችን የሚያስገኝ ነው። ከዚህ አንጻር የኢኮኖሚ መብቶች ምንድን ናቸው የሚለውን በተመለከተ አዋጁ በአንቀጽ 7 ላይ የማባዛት፣ የማመሳሰል፣ የማከፋፈል፣ የመሸጥ፣ የማከራየት እና ወዘተረፈ በማንኛውም መልኩ ለሕዝብ የማቅረብ፣ ብሮድካስት የማድረግ እያለ ያስቀምጣል። ይህን እነዚህን ስራዎች ወይም ተግባራቶች ለመከወን ብቸኛ መብት አለው የቅጅ መብት ባለቤት ማለት ነው። ይህም ማለት ወይ ራሱ ይህንን ስራ ይሰራል ወይም ደግሞ እሱ የፈቀደለት ሰው ብቻ ነው የሚሰራው። ከዚህ ውጭ ከሆነ የቅጅ መብት ጥሰት ተፈጽሟል ማለት ነው። ህጉ ያስቀመጣቸው መድኖች አሉ። ወደዛ የህግ መብት ጥሰት ስለሚያስከትል ወደዛ የሚያመራ ነው የሚሆነው ማለት ነው። በሁለተኛ ደረጃ የቅጅ የተዛማጅ መብትን በምንመለከት ጊዜ ሶስት አንኳር የቅጅ አሚን የተዛማጅ መብት ባለቤቶች አሉ። የመጀመሪያው የክወና መብት ነው። የከዋኝ መብት ከዋኝ ማን ነው የሚለውን ህጉ ትርጉም ሰጥቶታል። ለምሳሌ ድምፃዊ፣ ሙዚቀኛ፣ ዘማሪ፣ ዘፋኝ፣ ተወዛዋዥ እያለ actor ወይም የተዋናይ የሚል እያለ definition ሰጥቶታል ህጉ ላይ። ስለዚህ አሁን የክወና መብት የምንለው ወይም የ performance መብት የምንለው አንዱ የተዛማጅ መብት ነው። በሁለተኛ ደረጃ ደግሞ የ broadcast መብት ነው። Broadcast በሬዲዮ ወይም በቴሌቪዥን አንድ ስርጭት ለህዝብ ከቀረበ በኋላ ያኛው ያሰራጩ ወይም የ broadcast ድርጅቱ የሚሰጠው የጥበቃ መብት ነው። ይሄም በተዛማጅ መብትነት የሚያዝ ነው። በሶስተኛ ደረጃ ደግሞ የ sound recording producer ያለው የመብት ጥበቃ ነው። ይሄም አንድ የድምጽ ቅጅ እንዲሰራ ሀሳብ ያመነጭና በኃላፊነት ያሰራ አካል አንድ ስራን የሙዚቃ ስራን በካሴት፣ በኦዲዮ ወይም በማንኛውም መልኩ እንዲቀረጽ ካረገ ለእሱ የሚሰጠው የመብት ጥበቃ ነው። ስለዚህ እነዚህ ሶስት የተዛማጅ መብቶች ከቅጅ መብት የሚለዩበት ዋናው አንኳሩ ነገር የቅጅ መብት የሚያገኙት አመንጮች ናቸው። ከአእምሯቸው የፈጠሩትን ነገር ነው። እንደገና ደግሞ ተዛማጅ የተባለበት ምክንያት ተዛማጅ መብት ያላቸው አካላት ከአመንጩ ለህዝቡ እንደ ድልድይ bridge ሆነው የሚያስተላልፉ፣ ለምሳሌ አሁን የክወናን መብት በምንመለከትበት ጊዜ performance ኡ ወይም ድምፃዊው የፈጠራ ስራዎችን የተባሉትን ግጥምና ዜማን እንዲሁም ቅንብር እንደ አግባብነቱ ሊሆን ይችላል። እነሱን ለህዝብ በድምፁ ነው ያደረሰው ለህዝቡ ማለት ነው። ስለዚህ የተዛማጅ መብት ጥበቃ ይኖረዋል። በእርግጥ እነዚህ መብቶች ለእያንዳንዳቸው በጣም ሰፊ ጊዜና ትንተና የሚጠይቁ፣ አንዳንዴም ቃላቶቹ አቀራረጻቸው ላይ አከራካሪ የሚሆኑበት ሁኔታ ሊኖር ይችላል። ግን አሁን ለተጠየቀው ጥያቄ እንግዲህ አንድ ሙዚቃ ሲሰራ እነዚህን ሁሉ መብቶች የያዘ ስለሆነ ምን መብት ነው ፈቃድ ያላገኘው፣ ምንድን ነው ፈቃድ ያገኘው የሚለው መመለስ ያለበት ጥያቄ ነው። በአጠቃላይ አነጋገር ምን ለማለት ነው? አንድ የሙዚቃ ስራ ሲሰራ እነዚህን ስራዎች የቅጂ መብት የሆኑ ወይም ደግሞ ተዛማጅ የሆኑ ስለሚይዝ ከባለመብቶቹ ፈቃድ መጠየቅ የግድ ነው የሚሆነው። ካልተጠየቀ የመብት ጥሰት ያስከትላል ማለት ነው። ለምሳሌ የከዋኙ መብት ምንድን ነው የሚለውን በተመለከተ በአዋጁ አንቀጽ 26 ላይ በምንመለከት ጊዜ ብዙ መብቶች ይኖሩታል። ለመጠቃቀስ ያህል አንድ ከዋኝ የሚከተሉትን ለማድረግ ወይም ሌሎች እንዲፈጽሙ ለመፍቀድ ብቸኛ መብት ይኖራል ይላል። ሀ ላይ ክዋኔውን ብሮድካስት የማድረግ ወይንም በሌላ መገናኛ መሳሪያ ለሕዝብ የማሰራጨት ይላል። ይሄ በእርግጥ exceptions አሉት። Exception ኑ ምንድን ነው? ከዋኙ እንዲሰራ በፈቀደው መሰረት ግዙፍነት እንዲያገኝ ካልተደረገ በቀር ይላል። ይሄ ማለት ከዋኙ እንዲሰራ ከፈቀደ ይቻላል ማለት ነው። ካልፈቀደ ግን የመብት ጥሰት ያስከትላል ማለት ነው። ሁለተኛ ክዋኔውን በመጀመሪያ ብሮድካስት ያደረገው ድርጅት በፈቀደው መሰረት እንደገና ብሮድካስት ካልተደረገ በቀር ይላል። ይህም አንድ የመጀመሪያ ብሮድካስት ያደረገው ድርጅት ካለ እና ያ ብሮድካስት ድርጅት ከፈቀደ ክወናው ቢሰራ ችግር እንደሌለው የሚያመለክት ነው። ከዚህ ውጭ ግን ክዋኔውን ብሮድካስት ማድረግ አይቻልም ያለ ከዋኙ ፈቃድ ወይም ደግሞ በሌላ በማንኛውም መሳሪያ ለሕዝብ ማሰራጨት አይቻልም። ይሄ እንግዲህ ሌላ ማንኛውም የመገናኛ መሳሪያ ለሕዝብ ማሰራጨት የሚለው ሰፊ አገላለጽ ነው። እንግዲህ በሲዲም በኢንተርኔትም በካሴትም በኦዲዮ በብዙ መልኩ ሊሰራ ይችላል ማለት ነው።
ስለዚህ ድምፃዊውን ወይም የክወና
ስራ ለመፍቀድ መብት የተሰጠው ከዋኙ ማለት ነው። ስለዚህ በዚህ አግባብ አሁን የተጠቀሰው ማህሙድ አህመድ ማለት ነው ፈቃድን የሚጠይቅ መሆኑን የሚያመላክት ነው። ሁለተኛ አስቀድሞ የተቀረጸ ወይም ግዙፍነት ያገኘን ነገር ግዙፍነት እንዲኖረው የማድረግ መብትም የከዋኙ መብት እንደሆነ በዚሁ አዋጅ አንቀጽ 1 ለላይ ተመልክቷል። በአመርሃ ላይ ደግሞ ክዋኔውን የማባዛት መብት ተሰጥቷል። እንግዲህ ለማባዛትም ወይ ከዋኙ ሲፈቅድ ነው ወይ ራሱ ነው የሚያባዛው ወይስ የፈቀደለት ነው። ከዚህ ውጪ ማባዛት ራሱ ሕጉ ላይ ትርጉም ተሰጥቶታል። ማራባት ነው፣ ግን ሲራባ ካሴቱን በማባዛት በተለያየ ቴክኖሎጂ በዲጂታል መልኩ store ማድረግ በ floppy ም በዲስክም በኢንተርኔትም scan በማድረግም በዲጂታል መልኩ እንደሚያካትት ተደርጎ ነው ትርጉም የተሰጠው አዋጁ ላይና ማባዛት ይህንንም መፍቀድ የማን መብት እንደሆነ በግልጽ ሕጉ ላይ ተመልክቷል። የከዋኙ መብት ነው ማለት ነው። ላይም በሽያጭ ወይም በሌላ የባለቤትነት ማስተላለፊያ ዘዴ የማቅረብ ይህም እንደዚሁ በኪራይም በህዝብ ውሰትም እንደገናም በተናጠል ህብረተሰቡ መረጠው ቦታ ወይም በመረጡት ሰዓት እንዲደርሳቸው ማድረግ ይላል። ይሄ ማለት በሽቦ ወይም በሽቦ አልባ መንገድ ይላል። ይሄ ማለት ኢንተርኔትን የሚያካትት ነው።
አቶ ጌትነት
የተመለከተ ነው። ስለዚህ እነዚህ መብቶች አሉት ከዋኙ። ከዚህ አንጻር እንግዲህ ወደ መደምደሚያ ላይ መድረስ የሚቻል ይመስለኛል።
ጥሩ።
አከራካሪ ነው የተባለውን ጉዳይ የበለጠ የትኛው ነው አከራካሪ የሆነው የሚለውን ጥያቄ የምጠይቀኝ ከሆነ ለማብራራት እሞክራለሁ።
ግልጽ አድርገውታል። የከዋኙን ወይም የተዛማጅ መብት ባለቤቱን መብቶች በተመለከተ ያለሱ ፍቃድ በምንም አይነት ሁኔታ መሰራጨት፣ መታተም እንደማይችል ግልጽ ስላደረጉት ወደዛ አንመለስም። ግን ለምሳሌ ውሎች አሉ፣ የተለያዩ ውሎች አሉ። ድምፃውያኑ ከዜማ ከግጥም ደራሲዎች፣ ከሙዚቃ አቀናባሪዎች፣ ከአሳታሚዎች ጋር ይዋዋላሉ እና አንዳንድ የተለያዩ የሚባሉ ነገሮች አሉ። ከሆነ አመት በኋላ የግጥምና የዜማ ደራሲዎቹ የሚኖራቸው መብት ይሄ ነው፣ የማይኖራቸው መብት ይሄ ነው ተብሎ ይቀመጣል እና በአመት የሚወሰን ነገርም አለ። ስለዚህ ከሚዋዋሉት ውል አንስቶ አጠቃላይ የመብት ተጠቃሚነታቸው በአመት ወይም በጊዜ ገደብ እንዴት ነው? እስኪ ይሄንን ቢመልሱልን አቶ ጌትነት።
እሺ፣ ይሄኛውን በተመለከተ አግባብ ያለው አንቀጽ ቅድም የገለጽኩት የአዋጁ አንቀጽ 26 ንዑስ ቁጥር 5 ላይ ሰፍሯል። ለምሳሌ የድምጽ recording ማለት ይቅርታ፣ የከዋኙ መብት ከመቼ ጀምሮ ነው ጥበቃ ያለው የሚለውን በተመለከተ በዚህ ክፍል የተመለከቱ መብቶች ክዋኔው በድምጽ recording ግዙፍነት ካገኘበት ይላል። ግዙፍነት ማግኘት ማለት መቀረጽ ነው። ስለዚህ ከተቀረጸበት ጀምሮ ወይንም ደግሞ በአማራጭ ግዙፍነት ከሌለ ክዋኔው ከተፈጸመበት አመት መጨረሻ ጀምሮ ለ50 አመት ጸንቶ ይቆያል ይላል። ስለዚህ ሁለት ነገር ነው። የተቀረጸ ከሆነ ከተቀረጸ ጀምሮ ላለው 50 አመት ወይም ያልተቀረጸ ክዋኔ ከሆነ ደግሞ ክዋኔው ከተፈጸመ ጀምሮ ባለው አመት መጨረሻ ጀምሮ በሚቆጠር 50 አመት ድረስ የከዋኙ መብት የተጠበቀ እንደሆነ ተመልክቷል። ስለዚህ የተዛማጅ መብትን በተመለከተ የአንቀጽ ተመልክቷል። የስራ አመንጮችን ወይም የቅጅ መብቶችን በተመለከተ ደግሞ ሌላ አንቀጽ አለ። ይሄ ረዘም ያለ ነው። የስራ አመንጩ ከሞተ ጀምሮ ለወራሾቹ እስከ 50 አመት ድረስ ይጠበቅላቸዋል። ስለዚህ የዜማ ወይም የግጥም ድርሰት አመንጮች በሕይወት እስካሉ ሲደመር ከሞቱ በኋላ ደግሞ ለወራሻቸው እስከ 50 አመት እንደሚጠበቅ በሌላው የሕጋችን ድንጋጌዎች አንቀጹን እንግዲህ ጊዜ ላለመፍጀት ነው፣ ወደ 19 አካባቢ ነው ማየት ይቻላል። ይህን ነው የሚያመለክተው። የተለያየ ነው የጊዜ ገደቡ።
አዎ፣ ግን ከ50 ዓመት በኋላ የሚለውስ አሁን አንዳንድ ጊዜ እንዲህ አይነት ክርክሮች ይነሳሉ። ከ50 ዓመት በኋላ በቃ ምንም ችግር የለውም፣ ማንም ሰው ተነስቶ የአንጋፋ ድምፃውያንን ስራዎች መጫወት ይችላል የሚል ነገር ይቀርባልና እስከ 50 ዓመት ይጠበቅበታል ማለት ከ50ኛው ዓመት በኋላ አይጠበቅለትም ማለት ነው።
አዎ፣ እዚህ ላይ ቅድም ባልኩት ለምሳሌ ድምፃዊው ከሞተ ሳይሆን የሚለው እዚህ ጋር ምንድን ነው፣ ከከወነው ወይም ከተቀረጸ ጀምሮ የአመቱ መጨረሻ ጀምሮ ላለው 50 አመት ይጠበቃል ይላል። ከዛም በኋላ ጥበቃ አይኖረውም ማለት ምንድን ነው? ዘወትር እንግዲህ ህጉ ሁለት ጥቅሞችን ነው balance ለማድረግ የሚሞክረው። ማለት በአንድ በኩል የአርቲስቱን መብት ይጠብቃል፣ በሌላ በኩል ደግሞ የህዝቡን ጥቅም ይጠብቃል እና ማንኛውም መብት በአብዛኛው ገደብ እንዳለ ሁሉ የፈጠራ መብትም ወይም የተዛማጅ መብትም ገደብ አለው። ይህም ዓላማው ምንድን ነው? ህብረተሰቡ ጥቅም እንዲያገኝ ነው። ፈጠራም እንዲበረታታ፣ ህብረተሰቡን በነጻነት እንዲሰራ ታስቦ ነው። ከዚህ አንጻር እድሜ ልክ አይደለም የቅጅ መብት ወይም የተዛማጅ መብት ለህብረተሰቡ ጥቅም ሲባል ከ50 ዓመት በኋላ እንዲሰራ ግን የሚቆጠረው ቅድም የተናገርኩት ነው። ከዛም በኋላ ህብረተሰቡ መስራት ይችላል የሚል ነው። ይሄ የተፈቀደ ተግባር ነው። ግን አሁን እየተነሳ ያለው እዛ ጋር የሚያርፍ አይደለም። ምክንያቱም ድምፃዊ በህይወት ያለው ጉዳይ ነው እና ከዚህ ጉዳይ ጋር የሚገናኝ አይመስለኝም።
ግን በነገራችን ላይ አቶ ጌትነት ቅድም ከዋኙ ብዙ መብቶች እንዳሉት ጠቅሰዋል። ግን የአእምሮ ውጤቶቹ ለምሳሌ ዜማው ያው የዜማ ደራሲ ነው፣ ግጥሙ ደግሞ የግጥሙ ደራሲ ነው እንደሚታወቀው ማለት ነው። ያው perform የሚያደርገው ወይም ደግሞ እንግዲህ ድምፃዊ ነው እነዛን ሁለቱን ነገሮች እና እነዚህን ሙያተኞችስ ህጉ እንዴት ነው የሚያያቸው? ምክንያቱም እነዚህ ሙያተኞች ለሌላ አካል መሸጡ ላይ መስጠት ላይ በተመለከተ ማለት ነው።
ከዚህ ጋር ምናልባት አንድ ላይ አያይዘው እንዲመልሱልን የምፈልገው ቀደም ሲል ስዩም የጠቀሳቸው ባለሙያዎች ለምሳሌ ድምፃዊውን ከዋኙን ሳያናግር ይቀርና ነገር ግን ሌሎቹን ባለመብቶች አናግሮ አስፈርሞ ምናልባት አልበሙን የማውጣት ነገር ቢኖርና ግን ውሉ ምን አይነት ውሎች መሆን አለባቸው? ህጋዊነታቸው በምን ደረጃ ነው የሚረጋገጠውስ? ይሄንን አንድ ላይ አጠቃሎ ይመልሱልን እስኪ።
አዎ፣ እንግዲህ መብት ስለማስተላለፍ በዚሁ በተጠቀሰው አዋጅ ላይ የተመለከተበት ሁኔታ አለ። መብት ማስተላለፍ በሁለት አይነት መልኩ ሊሆን ይችላል። አንደኛ በፈቃድ፣ ሁለተኛ ደግሞ በሽያጭ ወይም መብት በማስተላለፍ የሚል ነው። መብት ማስተላለፍ እንግዲህ መጀመሪያ ባለመብቱ ወይ የስራ አመንጩ በፈለገው መልኩ ለፈለገው አመት ያህል ተዋውሎ ስራውን ማስተላለፍ ይችላል። የኢኮኖሚ መብቱ በመሰረቱ የሚተላለፈው የሞራል መብት እንዳልሆነ መታወቅ አለበት። የሞራል መብት አመንጩ በስራ እያለ እንደማይተላለፍ ህጉ ላይ ተመልክቷል። ግን የኢኮኖሚ መብቱን በተመለከተ ለፈለገው አመት ያህል አንድ የስራ ባለቤት ስራውን ማስተላለፍ ይችላል፣ መሸጥ ይችላል ማለት ነው። ወይ ፈቃድ ከሆነ ደግሞ ሁለት አይነት ፈቃድ አለ። ወይ ለአንድ ሰው ብቻ exclusively ለአንተ ብቻ ብሎ፣ ወይም ደግሞ ለአንተም በዚህ መልኩ ተጠቀም፣ ለሌላው ደግሞ በሌላ መልኩ፣ ለምሳሌ በኢንተርኔት እና በ broadcast ወይም ደግሞ በሲዲ እና በኦዲዮ እያለ የመጠቀሚያ ዘዴውን በመለያየት እና ውሎችን ግልጽ በማድረግ የመብቱን ገደብ ሊያስተላልፍ ይችላል። ስለዚህ እዚህ ጋር ምንድን ነው፣ ስለ ቅጂ መብት ወይም ስለ አንድ ካሴት በምናወራበት ጊዜ ብዙ መብቶችን እንደሚያካትት ግንዛቤ ውስጥ ማስገባት ያስፈልጋል። የዜማ ድርሰት ራሱን የቻለ የፈጠራ ስራ ነው። ዜማ ራሱን የቻለ የፈጠራ ስራ ነው። የሙዚቃ composition የሚባለው በመሳሪያ የሚጫወቱት እሱ ራሱ ሙዚቃ ተብሎ ይወሰዳል። ራሱን የቻለ ስራ ነው። ስለዚህ መሳሪያ ተጫዋቾች ያላቸው መብት ይኖራል ማለት ነው። እንደገና ቅንብሩ ደግሞ እንደ ደረጃው ቅንብር እንግዲህ በጣም ወደ theoretically ከሄድን ቅንብር በጣም የፈጠራ ያህል ሙዚቃውን የሚለውጥና ሊሆን ይችላል። ወይም ደግሞ የፈጠራ ነገሩ በጣም ብዙ ሳይሆን ግን ዝም ብሎ ተራ የማቀናበር ነገር ሊሆን ይችላል። ሙያው ነው የሚሆነው። ከህግ ይልቅ more የሙዚቃ ሰዎች ነው በደንብ የሚረዱትና እንደዛ ከሆነ ያለው መብት በተለያዩ ሀገሮችም በእኛ ሀገርም በሙዚቃ ይካተታል አይካተትም የሚለው ሊያከራክር ይችላል። ስለዚህ በጣም የፈጠራ ነገሩ ከፍተኛ ከሆነና contributive arrangement ይባላል። ይሄ ከሆነ የሙዚቃ composition ተደርጎ ሊወሰድ ስለሚችል እንደ ሙዚቃ ጥበቃ ሊደረግ ይችላል። ካልሆነ ግን adaptive arrangement ከሆነ ብዙም የፈጠራ ነገሩ ስለማይጨምር እንደ ሙዚቃ ስለማይወሰድ ቅንብሩ ገንዘብ ተከፍሎት ብቻ የሚወጣ እንጂ እዛ ስራ ላይ እንደ composition ስለማይወሰድ ጥበቃ የለውም ብሎ መከራከር ይቻላል። So ይሄ አከራካሪነቱ አቀናባሪው ምንድን ነው መብቱ? የተዛማጅ መብት ነው? የቅጂ ነው? ሙዚቃ ነው ራሱ ቅንብር ማለት ሙዚቃ ማለት ነው ወይንስ ደግሞ የቅጂ መብቶችን ነው የሚቀያይረው? ከቀየረ ደግሞ derivative ከሆነ derivative work ም ጥበቃ አለው በራሱ እንደ ቅጂ መብት። ስለዚህ derivative work ነው ብሎ መከራከር ይቻላል። እና እዚህ ጋር የህጉ ግልጽነቶች ግልጽ ሊሆኑ ላይሆኑ ይችላሉ። እንደ ባለሙያ ትንታኔና አግባብ አረዳድ ሊለያዩ ይችላሉ። ግን ብዙ መብቶች እንዳሉ ነው። Bundle of rights ነው copyright በምንልበት ጊዜ። ስለዚህ ማን ምን መብት አለው ተብሎ ተጠይቆ እያንዳንዱን አስፈቅዶ መስራት ተገቢ ነው ብዬ ነው የማምነው። ካልሆነ ግን አንደኛውን አስፈቅደህ ሌላውን ሳታስፈቅድ ብትሰራ ያላስፈቀደው ወገን መብት ተጥሷል ባለ ጊዜ ምንም መከላከያ ሊኖር አይችልም፣ የመብት ጥሰት ያስከትላል ብዬ ነው የምወስደው። እና ይሄኛው መብት አለው ይሄኛው መብት የለውም፣ የማን ነው መብቱ የሚለውን በደንብ ማጣራት የሚጠይቅ ጉዳይ ነው።
መልካም። ምናልባት እንደ መጨረሻ አንድ ጥያቄ ላንሳልዎት አቶ ጌትነት። አሁን ያን ጊዜ የተሰኘው የአዲስ ጉርሜሳ አልበም ያው የተለያዩ ነጥቦች እየተነሳበት ውዝግብ እየተነሳበት ይገኛል እና ምናልባት ሁሉም ባለመብቶች ተጠይቀው ባይሆን ይህንን አልበም እዚህ አልበም ላይ ያሉትን በአዲስ ጉርሜሳ የተቀነቀኑ ዜማዎች ሚዲያዎች ማጫወት ይችላሉ ወይ?
ሚዲያዎችም አይችሉም ነው። ያው ሚዲያ ማንኛውም አካል ነው እንግዲህ ይህን ነገር ለሚዲያም ቢሆን ፈቃድ መጠየቅ፣ ሚዲያም ቢሆን ፈቃድ መጠየቅ አለበት ለማጫወት ማለት ከባለመብቱ ማለት ነው። ስለዚህ መጀመሪያ ባለመብቶቹ እነማን ናቸው በዚህ ስራ ላይ የሚለው ጥያቄ መመለስ አለበት። ከዛም በኋላ እነዛ አካላት ፈቃድ ሰጥተዋል የሚለው ነው። ፈቃድ ሰጡ ለማን? ለሚዲያ፣ ለሌላ አካል የሚል አይደለም። ስለዚህ ሚዲያም ቢሆን ፈቃድ ማግኘት ያለበት መሆኑን ነው። ምክንያቱም እዚህ ጋር ለምሳሌ የከዋኙ መብት በተመለከተ broadcast የማድረግ የሱ ፈቃድ ነው ይላል። ስለዚህ አንድ broadcaster ካጫወተው አንድ broadcast ድርጅት መጀመሪያ ፈቃድ አለው የሚለው ጥያቄ ስለሚነሳ ምንም broadcast ስለሆነ ብቻ exception አለ ማለት አይደለም።
ልክ ነው።
እንዲያውም broadcast ንም ራሱ የመፍቀድ መብት ነው፣ ብቸኛ መብት ነው የሰጠው ለከዋኙ ማለት ነው።
እሺ፣ እናመሰግናለን አቶ ጌትነት በስልክ መስመራችን ላይ ተገኝተው ይህን መሰል ማብራሪያ ስለሰጡን በጣም በጣም እናመሰግናለን።
እሺ፣ አመሰግናለሁ።
መልካም፣ እንግዲህ አድማጮቻችን ዛሬ በሁሉ አዲስ ማስታወሻችን ላይ ያነሳ ነው ምናልባት ሰሞኑን እያወዛገበ ያለውን የአንጋፋው አርቲስት ማህሙድ አህመድን 13 ዘፈኖች እንደገና አቀንቅኖ ለገበያ ያቀረበው አዲስ ጉርሜሳ የተባለው ድምፃዊ አልበም ነው። እሱም በተመለከተ ምናልባት እኛ ማለት የምንችለው ነገር ምንድን ነው ብለን ስንነሳ ግልጽ ህጉ ላይ ያሉትን ነገሮች ግልጽ ማድረግ የሚያስፈልግ ስለነበረ ነው። እንግዲህ ከዚህ አንጻር ለአድማጮቻችን ጉዳዩን ያነሳ ነው።
አዎ፣ ምክንያቱም ይሄ እንዲህ አይነት ነገሮች ከዚህ በፊት በጣም በተደጋጋሚ ይነሳሉ። ምናልባት የግንዛቤ ችግርም በተወሰነ ደረጃ ሳይኖር አይቀርም። አንዳንድ ጊዜ መከራከሪያዎቹም በዚህ አሁን እሳቸው አቶ ጌትነት ባስቀመጧቸው ደረጃ የሚጠቀሱ አልነበሩም እና ሁሌ ይደጋገማሉ። ሁሌ እንዲህ አይነት ነገር፣ እንዲህ አይነት ዜና እንሰማለን። ስለዚህ ምን አይነት መብት አለው የሚለውን ቢያንስ በምንችለው አቅም ማጥራት ስላለብን ጭምር ነው። ስለዚህ ከዚህ በኋላ ምናልባት ድምፃውያንም ቀላል የማይባል ግንዛቤ ይኖራቸዋል ብዬ አላስብም። አቶ ጌትነት በተለይ ሕጉ ላይ የተቀመጡትን ነገሮች በግልጽ በሁለቱ መብቶች ከፍለው፣ በቅጂና በተዛማጅ መብት ከፍለው፣ የቅጂ መብት ያላቸው እነማን ናቸው ብለው የግጥም የዜማ ደራሲዎችን፣ አቀናባሪዎችን ወይም ደግሞ አመንጮቹን፣ ሀሳብ አመንጮች፣ ከዛ ውጭ ደግሞ ተዛማጅ መብት ብለው በተዛማጅ መብት ስር ደግሞ የክወና ወይም የድምፃዊውን መብቶች በዝርዝር አስቀምጠዋል። ስለዚህ እስከ ምን ያህል ድረስ መብታቸው እንዳለም አስቀምጠዋል እና እነዚህን የተቀመጡት ነገሮች እንግዲህ በጣም ጠቃሚ ናቸው ብለን እናስባለን። ምናልባት ከዚህም በኋላ እንዲህ አይነት ነገሮች፣ እንዲህ አይነት ውዝግቦች የሚቀጥሉ ከሆነ እነዚህን መሰረታዊ ነጥቦች ይዘን ጉዳዮችን ልንመለከታቸው እንችላለን ማለት ነው።
መልካም፣ የሁሉ አዲስ ማስታወሻችን እንግዲህ።